በዚህ ሰሞን ትግርኛ ቋንቋ፣ መረብ ወንዝ፣ የመንግስቱ ኃይለማርያምን መንግስት የጣሉበት የጋራ ታሪክ፣ ከአንድ የዘር ግንድ የሚመዘዝ ማንነት ያላቸው የትግራይና ኤርትራ ሰዎች ደጋግመው በጋራ የሚጠሯት አንድ የትግርኛ ቃል አለች። ጽምዶ ትሰኛለች። የአማርኛውን አንድነት፣ ህብረት የተሰኘ ቃል ትተካለች። ስታሊን ገብረስላሴ አስመራ ደርሶ ከተመለሰ ወዲህ ቃሏ ዋጋዋ ተወዷል። ይህ ዝግጅት ጽምዶን መነሻ አድርጎ የመረብ ማዶና ማዶ ሰዎችን የቆየ ወዳጅነትና ጠብ፣ የኢሳያስ አፈወርቂን አንዳንድ ልዩ ነገሮች፣ የኢትዮ ኤርትራን ግንኙነት ይፈትሻል። ደቂቃዎችን ከኛ ጋር ብታሳልፉ እውቀትና ደስታ በጋራ ትገበያላችሁ። ሰሞኑን የትግራይ ልሂቃንና የኤርትራ አቻዎቻቸው ልዩ ግንኙነት ብዙውን ሰው እያነጋገረ ይገኛል። በ1940ዎቹ እንግሊዝ የጫረችው የትግራይ ትግርኝ ፖለቲካ ዳግም አቧራውን አራግፎ ሊነሳ ይመስላል የሚሉም አሉ። ትግራይ ትግርኝ የተባለው ጽንሰ ሀሳብ ከኢትዮ ጣሊያን ጦርነት በኋላ ኤርትራን ለ10 ዓመት የገዛቻት እንግሊዝ ከመረብ በስተደቡብ የነበረውን የትግራይ ሕዝብ ከቀድሞ ባህረ ነጋሽ ጋር ቀላቅሎ ከኢትዮጵያ ለመገንጠል የሚሰብክ ነበር። በ1960ዎቹና 70ዎቹ ትግራይ ውስጥ ግንባር ገድሊ ሓርነት ትግራይ ወይም ግግሃት የተባለ የፖለቲካ ቡድን ፈልቆ ነበር። ዓላማው ሁለቱን ትግርኛ ተናጋሪ ሰሜነኞች፣ ሁለቱን መረብ በተባለ ወንዝ ተለያይተው የሚኖሩ አበሾች፣ ሁለቱን የአንድ አፈር አፈሮች ትግራይንና ኤርትራን አዋህዶ አንድ ነፃ ሀገር መፍጠር ነበር። ብዙዎች እንደጻፉት ከሆነ ህወሓት ይህንን የግግሃት ሀሳብ አልተቀበለም። ህዝባዊ ወያነ ሓርነት ትግራይ ትግሌ ለትግራይ ነፃነት እንጂ ለኤርትራ አይደለም ብሎ የግግሃትን ታጋዮች አብረው ሲወያዩ ውለው በህይወት እንዳይኖሩ አሰናበታቸው። ከዚያ እስከ ዛሬ የትግራይና ኤርትራ አንድ ሀገር ሆኖ ከኢትዮጵያ የመገንጠል ሀሳብ ተቀብሮ ኖረ። በዚህ ሰሞን በተለይ ራማ በተባለችው የድንበር ቄ የሚሰማው ሀቅ ግን ህወሓት የሸኛቸውን የግግሃት ታጋዮች ሀሳብ ከግማሽ ክፍለ ዘመን በኋላ አንስቶ ወደ ሻዕቢያ መጠጋቱን ነው። የትግራይ ትግርኝ መሬት በኢትዮጵያ በሰሜናዊ ምዕራብ አቅጣጫ እስከ መተከል፣ በሰሜናዊ ምስራቅ ደግሞ አላውሃ እስከሚባለው የራያና ጉባላፍቶ ድንበር ማለትም እስከ ወሎ ይዘልቃል። ይህንና ከዚህ የላቁ ፍላጎቶችን እንዳነገበ የሚነገርለት የትግራይና ኤርትራ ልሂቃን የጓዳ ወዳጅነት መፈክሩ አንድነት ለሐቀኛ ሰላም ለኤርትራና ለትግራይ የሚል ነው። ይህን ያነገቡ የደብረ ጽዮን ቡድን የሚባለውና በኢትዮጵያ ብሔራዊ ምርጫ ቦርድ የተሰረዘው ህወሓት አመራር አባላት ከኤርትራ አቻዎቻቸው ጋር ራማ ላይ ሲወያዩ እየዋሉ መሆኑን እንሰማለን። ይህ በእንዲህ እንዳለ የኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በዚህ ሰሞን ለሕዝብ ተወካዮች ምክር ቤት ኢትዮጵያን ከጎረቤቶቿ የሚያዋስናት በሺህ ኪሎ ሜትሮች የሚቆጠር ሰፊ ዓለም አቀፍ ድንበር መኖሩን ገልጸው በአግባቡ የተከለለ፣ የተሰመረ ወይም የተለየው ግን ከግማሽ በታች የሚሆነው ነው ሲሉ ተደምጧል። ኢትዮጵያና ኤርትራ ደግሞ ዘመናትን የተሻገረ የድንበር ይገባኛል ውዝግብ አለባቸው። በ1990ው የኢትዮ ኤርትራ ጦርነትም እንደ ምክንያት የቀረበው የባድመ ጉዳይ መሆኑን ዘመኑን የጻፉ ሁሉ ይስማሙበታል። ይህኛው የድንበር ውዝግብ በሁሉም የኢትዮጵያ አጎራባች ሀገራት ላይ የሚያጋጥም ስለመሆኑም ይነገራል። ዳግማዊ አፄ ምኒልክ ለእንግሊዟ ንግስት ቪክቶሪያ መልእክተኛ ሬኔ ሩድ የነገሩት ነው ተብሎ የተመዘገበው ቃላቸው አምላክ ካለና እድሜና ጥንካሬ ካገኘው የጥንቱን የኢትዮጵያን ወሰን ከህንድ ውቅያኖስ እስከ ካርቱም ያለውን ሳላስመልስ አልቀርም የሚሰኝ ነው። እናም በኢትዮጵያ መሪዎች በኩል ቅኝ ግዛት ያጠበባት ሀገር ተቀብለናል የሚል የቆየ ቁጭት አለ። እንዲህ ያለውን ነገር አስመራ ሆነው የሚከታተሉት የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው የኢትዮጵያን ባለስልጣናት ኤርትራ በባህር ግዛቷ ላይ ያላትን የማይገሰስ ሉዓላዊ መብት በከፊል ለጨረታ ለማቅረብ ዝግጁ እንዳልሆነች ካወቁ በኋላ ኢትዮጵያውያን ሰደቡን ሲሉ ወንጅሏል። ይህኛው ከኢሳያስ ቅርብ ሰዎች የአንዱ ውንጀላ በሁለቱ ሀገራት መካከል መሬት፣ የባህር በር ባለቤትነት ወይም የጣልቃ ገባህብኝ ክስ ወደ ጦርነት እንዳይመራቸው ስጋት የፈጠረ ሆኗል። ስጋቱን አዝለነው ሰነዶችን ስንፈትሽ የፍትህ መጽሔቱ አምደኛ የነበረው ዋጋዬ ለገሰ ወይም በቅርቡ ማንነቱን በይፋ እንደተናገረው ከሆነ በረከት በላይነህ የኢሳያስ ቁመት የተሰኘ መጣጥፍ አስነብቦ እናገኘዋለን። ከአሁኑ የአብይና የኢሳያስ ፍጥጫ ከሻዕቢያና ህወሓት አዲስ ፍቅር ከተለዋዋጩ የቀንዱ ፖለቲካ ጋር ይስማማልና ጸሐፊውን አመስግነን አንዳንድ ወጣ ያሉ አገላለጾቹ የራሱ የዋጋዬ ለገሰን እንጂ የቤታችንን አቋም እንደማያንጸባርቁ ለእናንተ ለተወደዳችሁ ታዳሚዎቻችን ገልጠን እንዲህ እናንብበው። በዚህ ቅጽበት በአስመራ ከተማ ኢሳያስ አፈወርቂ ነፃነቷን ካስገኘላት ሀገሩ በተወለዱ አዳጊዎች መካከል ይህችን ጭውውት ቢያደምጡ እንዳይደነግጡ። ትራምፕ ትግርኛና አረብኛ አይችልም። አዎ። እንግሊዝኛ ብቻ ነው የሚችለው። አዎ። ባባ ኢሳያስ ግን እንግሊዝኛም ትግርኛም አረብኛም ይችላል። አዎ። ስለዚህ የአሜሪካ መሪ ባባ ኢሳያስ ነው። አዎ ይሄው ነው። የኢሳያስ አፈወርቂ የልጅ ልጆች በዚህ አይነት ጨዋታ ቀናቸውን ያሳልፋሉ። በእርግጥ በወጣትነት ዘመኑን በተመሳሳይ ጨዋታዎች የተከበበ ሰው ነበር። ረዥሙን ሰው ተከታዮቹ ሲያደንቁት አንተ መስማት ታቆማለህ። ለምሳሌ ኢሳያስ ረጅም ነው። ከሎጋነቱ የተነሳ ነጻይቱን ኤርትራ የተመለከታት ገና የአዲስ አበባ ዩኒቨርሲቲ ተማሪ ሳለ ነበር ሊሉህ ይችላሉ። በእርግጥም ረዥም ሰው እግሩ ስር ያለውን ለማየት ይከብደዋልና የዛሬቱን ኤርትራ አላያትም። ይህችኛዋን ኤርትራ ማየት ያቃተው ወዲ አፎም በትግራይ ቴሌቪዥን ምሁራን ዘንድ እንዲህ ይገለጻል። በዓለም ላይ ብቸኛ ጓደኛው አብይ ብቻ ነው። የመጨረሻው ሰዓት ላይ ደርሶለታል። በዚህ ምክንያት ነው 10 ጊዜ የሚመላለሰው። ያው ቻናሉን አይተህ የምሁሩን ንግግር አስተያየት እንዳትንቀው፣ እውነቱን ነው። ከዚህ በፊት አጫውቻለሁ። ህወሓትም አንዳንዴ እውነት ያወራል። አዎ ያ በሁለት ወደቦች ባለቤትነት በቀይ ባህር ጌትነት ሲንጋፖርና ታይላንድን ለመሆን ከዓለማችን ረዥም የትጥቅ ትግሎች አንዱን ያካሄደው ጦረኛ ዛሬ ከላይ በጠቀስናቸው ልጆቹ የታጀበ ብቸኛ ሰው ሆኗል። የቀይ ባህር የነጻነት ህልሙን ጨው በልቶበታል። ከሜዲትራኒያን ዋና በሮች አንዱን ለመክፈት ያስቀረጸውን ቁልፍ ዲዛይን ሰሪዎቹ በር በመቀየራቸው ምክንያት ቁልፉን ሌባ ጣቱ ላይ እያሽከረከረ ቀርቷል። እንደ ይድረስ ለባለ ታሪኩ መጽሐፍ ባለቤት ተስፋዬ መኮንን አባባል አማራንና ኢትዮጵያን በጥላቻ ንቅሳት ልቡ ላይ ይዞ የሚዞረው የናቅፋው አለቃ ዛሬ ድንበራችን ከአማራ ክልል ጋር ነው ሲል ሰምተነዋል። ካባ ለብሶም ከተፈሪ መኮንን እልፍኝ ይታደም ጀምሯል። ስዩም መስፍንና አቻዎቹም ኢሳያስ በአብይ ፈቃድ ኢትዮጵያን አስገድዶ እየደፈረ ነው ይሉታል። እሱም ዘር ተኮሩ የኢትዮጵያ ፖለቲካ የአንጃው ህወሓት ቅዠት ነበር፣ አሁን መክኗል ይላል። ደጋግሞ ከሚጎበኘው አካባቢ የሚወጡ ድምጾች ደግሞ ህልሜ ኮንፌዴሬሽኑን መልሼ መሞት ነው እንደሚል ይነግሩናል። ቋሚ ተጠራጣሪዎቹም ኢሳያስን እንደማመን ከባድ ስራ የለም ይሉናል። እኔ ዋጋዬ ለገሰስ የ74 ዓመቱ አዛውንት 50 ካልደፈነው የዛሬ ወዳጁ ጋር ከዚህ የተለየ ወግ ሊኖረው አይችልም እላለሁ። ከማይችልባቸው ማት ምክንያቶች ጥቂቶቹን መጠቃቀስ የዚች ማስታወሻ ዓላማ ነው። ከናቅፋ እስከ ደደቢት፣ ከራስ ዱሜራ እስከ ምጽዋ ሄድ መለስ ብለን፣ ከብሬግዚት እስከ ቦሌው ዳውድ ኢብሳ ቀረብ ራቅ እያልን የአዛውንቱን አሻራዎች እንፈልጋለን። የመረብ ወንዝን ፖለቲካ ከጥፍር እስከ ጠጉሩ በወዝ ከሚያወጉኝ መካከል እንግሊዛዊቷን ጋዜጠኛና ደራሲ ሚካኤላ ሮንግን የሚስተካከል የለም። "I Don't Do It For You: How the World Betrayed a Small African Nation" የሚለው መጽሐፏ ከኪናዊ ጉልበቱ እኩል ከናቅፋ ተራራ እስከ ሐማሴን የሚያመላልሱ የደምና የባሩድ ገጾች አሉት። ጦርነት ሰው ሆኖ ሰውም ጦርነት ሆኖ ይተረክበታል። ጉደኛዋ ጸሐፊ ኤርትራ በነጻነት ማግስት የነበሩ ዳንኪራማ ዓመታት ነበር አስመራ የደረሰችው። ከካይሮ አየር ማረፊያ ጀምራ ያገኘቻቸው ሰዎች በሙሉ የት እንደምትሄድ ይጠይቋታል። ትነግራቸዋለች ኤርትራ እንደምትሄድ። የዓለማችንን ታላቅ የጀግንነት ታሪክ ፈጽመው ነጻነታቸውን ያወጁ ጀግኖች ወደሚኖሩባት አስመራ እየሄደች እንደሆነ ትነግራቸዋለች። የሁሉም መልስ መጀመሪያ ለግርምት ከዚያ ለብሽቀት ይዳርጋታል። ኤርትራ አልጄሪያ ማለት ነው የሚሏት ሁሉ ነበሩ። መልሳ ራሷን በሙግት ትወጥራለች። በዘመነ ቀዝቃዛ ጦርነት መባቻ ዓለም ቀልቡን ሰጥቶ ለተሻኮተባት፣ ከሀገርነቷም ከፍ ለምትል ከባህርነቷም ለምትሰፋው የሮራ ተራሮች አምባ፣ የአቢሲኒያ ሳምባ፣ የሳህን ላብ እንዴት ሰው ቀልቡን ይነፍጋል? ኤርትራን የማያውቅ ታዲያ ምን ሊያውቅ ነው ትላለች። የበዳዮቿ የአውሮፓውያን የቅኝ ገዥዋ ኢትዮጵያ አመል እንደሆነ ታምናለች። የሆዳሞች የስግብግቦች ባህሪ ነው። ይቅር ማለትን መርሳትን የሚያህል ቀላል ነገር ላይኖር ይችላል። መቼ በዳዩ ራስህ ከሆንክ ትሳለቃለች። እልህ ለስሜታዊ ፍቅር ይዳርጋትና የምጽዋን ልጆች ወዳ መጥገብ ያቅታታል። ለሰማዕታቱ የአስመራ ጦረኞች እንደ መታሰቢያ ሐውልት የሚያገለግለውን ጥቁር ሸበጥ ተጫምታለች። ጀግኖቹ በአጥንትና ደማቸው በወለወሏቸው ውብ የአስመራ ጎዳናዎችም ተረማምዳለች። ጫማውም ጥንካሬ ከምቾት ቀላቅሏል። ጎዳናውም እንቅፋት አልባ ነው። ከመንገደኞቹ መካከል ግን አንድ ንግግር ፍቅሯን ከፈታኝ ሚዛን ላይ ይጥሏል። የሆኑ ዘመነኛ ወጣቶች እኛ ኤርትራውያን የበላይነት ስሜት ተጠቂ ነን ያሏትን ታስታውሳለች። ንግግሩን ያስታውሳት ደግሞ የባድመው ጦርነት የከፈተው የትዝብት በር ነው። በጦርነቱ ሰሞንና ማግስት ያስተዋለችው ሀቅ ኢሳያስና ጓደኞቹ ከአልባትሮስ ጋር ተመሳሰሉባት። አልባትሮስ አሞራ ነው። በተምሳሌታዊ ዓለም ውስጥ በድል አድራጊነት ዕዳ የተቀፈደዱ ሰዎችን ለመግለጽ ይጠቀሙበታል። ከአሸናፊዎች ልቡና የማይታይ የተሸናፊነት ዓለም እንዳለ ለመግለጽ አሞራው ጥቅም ላይ ይውላል። እርግብ እንደ ጥቁር ድመትም ስታገለግል እንደማለት ነው።
ኤርትራም በተመሳሳይ ምስል የምትከሰት አሳዛኝ ሀገር ሆና ቀጣይ ገጾቿን ትጨርሳለች። ጎረቤቶቿም ጭምር ቀጠናውም ኢሳያስና ጓደኞቹም መለስ ዜናዊና ጓደኞቹም አልባትሮሶች ሆነው ያሰቃዩዋታል። የባድመው ጦርነት ሰሞን ያቺ ጥይት እንደ ሙዚቃ የሚያዝናና ጀብደኛ ከተማ በሁለት ስሜት ተከፈለች። ኢሳያስና ጀግና ጓደኞቹ ያለምንም ጥርጥር ድላቸውን ቀድመው ይለፍፋሉ። ሰከን ያሉ የሚመስሉት ግን አዎ ብርቱ ነን፣ ጀግናም ነን፣ ጦርነት ግን ባይኖር ደስ ይለናል ምናምን ይላሉ። እንደ ሰው ወልደን ከብደን አሊያም አሳድገን ብንሞት ምን አለበት ምናምን ይላሉ። ኢሳያስ ግን ብጤዎቹን ሊወጋ ብጤዎቹን ሰብስቦ ባድመ ገባ። አቅምም ስለሌላቸው በውጊያ ስለማይበልጡን መሬቱም የኛ ስለሆነ ትንሽ ከተኮስንባቸው ያን ያህል ጠንካራ ምላሽ ለመስጠት አይከጅሉም ወዘተ የሚሉ የባህር በራቸው ነንና ሌሎች እብሪቶች ታክለውበት እኛ አይደለን እንዴ ለዚህ አበቃናቸው የሚለውም አልቀረም። የውሸት፣ የእብሪት፣ የትዕቢት፣ የኪሳራ ስሌት ወዘተ የነዳው ዘመቻ በሶስት ግንባሮች ተከፈተ። እነ ሂላሪ ክሊንተን የአፍሪካ ህዳሴ አብሳሪዎች ሲሉ ያወደሷቸው ሁለቱ መሪዎች ኢሳያስና መለስ፣ እንደ ሮንግ አገላለጽ ደግሞ በዝምድና የሚታሙት ሁለቱ መሪዎች ለ2 ዓመት የዘለቀ ከባድ ጦርነት አደረጉ። ስኮትላንድ ለ30 ዓመት ባደረገችው ትግል 9000 ሰው አልሞተም ትላለች። እነዚህ ጉዶች ግን እስከ 200 ሺህ ሰው አርግፏል። ከዚያ በፊት ኤርትራውያን እርስ በርሳቸውና ከደርግ ጋር ባደረጉት ረዥሙ ጦርነት 65 ሺህ ሰው ሞቷል። ከጦርነቱ መልስ ሁለቱን ሀገራት የማይደክም ጥላቻ አጠራቸው። የአስመራን እብሪት ትቢያ በላው። የሰማዕታት ደም ከውሃ ቀጠነ። ለሽንፈቴ ምክንያት ናቸው ያላቸውን አጋሮቹን ወደ ዘብጥያ ወረደ። አንዋጋ ምን ያደርግልናል፣ ምርጫም በጊዜው ይካሄድ የሚል ይዘት ያለው ፊርማ አሰባስበው አስገብተውለት ነበር። 16 ከፍተኛ አመራሮችና ታጋዮች ነበሩ። 11ዱ ታሰሩ፣ ሌሎች ተሰደዱ። የአስቴር ተስፋጽዮን ውብ ፈገግታ በወህኒ መከነ። የት እንዳለች አይታወቅም። ውጭ ጉዳይ ከነበረው ባሏ ጋር ከሌሎች 9 የትግል ጓዶቿ ጋር ከዛሬ 18 ዓመታት በፊት የታሰሩ ዛሬም መድረሻቸው አይታወቅም። ምርጫ የተባለው ገደል ገብቶ ወጣቶች በስጋት ተቀፍድደው ወደ ግዳጅ ስልጠና የሚገቡበት ዓለም ቀይ ባህር ዳርቻ ላይ ተገነባ። ወዲ አፎም በብቸኝነት መደቡ ላይ ስሩን ተከለ። እስማማለሁ። ባድመ በኢሳያስ ጓዳ ውስጥ ዘላለማዊ ስንጥቃት ፈጥሮ አልፏል። ድንጉጡ ጥላውን ተጠራጣሪው ስልጣን የራበው ኢሳያስ ከጀግንነት ሰገነት ወድቆ ተከሰከሰ። አማራሪው ኢሳያስ የባድመን ጉዳይ በዚህ ደረጃ በመጠቀሙ አይጸጸትም። ለብዙዎች በዚያ ወቅት በእንደዚህ ያለ የጦርነት hangover ውስጥ ለወደቁ ሀገራት ያንን ጦርነት ማካሄድ ትርጉም የማይሰጥ ከንቱ ነበር። ለቁራሽ መሬት ሰማይ ምድራቸውን ያወደሙት ሁለቱ ሀገራት ለብዙዎች ስሜት የማይሰጥ ጦርነት ነበር ያካሄዱት። State Making in the Horn of Africa: Notes on Eritrea and Prospects for the End of Violent Conflict in the Horn በሚለው ድንቅ ጥናቷ ሂደቱን ለዳሰሰችው ታንጃ አርሙ ግን እንደዚህ አልነበረም። ከ14 ዓመታት በፊት በተጻፈው ጥናት ላይ የ1998ቱ ጦርነት የኤርትራን ጠቅላላ አፈጣጠር እንደ አዲስ ለመገልበጡ ይናገራል። ይልቅስ በአፍሪካ ቀንድ እየተፈጠሩ ስላሉ ሁለት የነገ መንግስታትና የአስተዳደር አቅማቸው፣ ፍላጎታቸው ፍንትው ብሎ የታየበት የትዝብት ሜዳ ነበር። በአካባቢው ስለሚታለመው፣ በሁለቱ ሀገራትም ሆነ በአጋሮቻቸው በኩል ስለሚታየው ቀጠናዊ የንግድ፣ የጉልበት፣ የልቅና ባህሪ በግልጽ የሚናገር ክስተት ነበር። የሁለቱን ሀገራት የውስጥ ፍላጎቶች፣ የጉርብትና ማዕቀፎችና በግለሰብ ደረጃ ያሉ የአመራር ፍላጎቶች ከማይረሱ ውድመቶች ጋር ተጽፈውበት አለፈ። ለእያንዳንዳቸው የህልውና ስጋት የሚጭር ክስተት እንጂ ስሜት የማይሰጥ አልነበረም። ሁለቱም የየራሳቸው ምክንያት እንዳላቸው እስኪሰለቸን ነግረውናል። አንተ ነህ እኔ አይደለሁም ከሚለው ጦርነቱን በባለቤትነት ላለመውሰድ ከሚደረገው ሙግት ጀምሮ አንዳቸው አንዳቸውን ጥፋተኛ አድርጎ ለመክሰስ የማይደክሙበት መስክ የለም። የህወሓት ሕንፍሽፍሽ ተሸናፊው ገብሩ አስራትም ሆነ አሸናፊው ሰለሞን እንቋይ በየመጽሐፎቻቸው የኤርትራን እብሪተኝነት ስውር ፍላጎት ከክህደትና ሌብነት ጋር በማነጻጸር ገልጸውታል። በተለይም ገብሩ ኢሳያስ ሀብታሟን ሀገር በእጅ አዙር እየመራ እንደ ልቡ እያዘዘ በኢትዮጵያ ሀብት ከመበልጸግ የዘለለ ፍላጎት የሌለው ማፊያ መሆኑን ይነግረናል። አስመራ ድረስ ዘልቀን እስከ መጨረሻው አለማጥፋታችንም ስህተትና የነመለስ ድራማ የነበረ ታሪካዊ ጥፋት ነው የሚል ጭማቂም ይወጣዋል። የብርቱ ታጋይ ማስታወሻ። በነገርህ ላይ አንባቢ ሆይ፣ ገብሩ አስራትን በተደጋጋሚ ሳነሳ ከታዘብከኝ ደስ ይለኛል። የህወሓት አድናቂ አለመሆኔ ተደምሮበት ነው መሰለኝ። ምርጥ መጽሐፍ እንደጻፈ ለራሴ ከነገርኩት ቆየው እናልህ የኢሳያስን ጉዳይ የህወሓት ወዳጅ በሆነው የሰለሞን እንቋይ መጽሐፍ ውስጥ ብትፈልገውም ተመሳሳይ ነው። የሻዕቢያ ክህደት ብሎታል መጽሐፉ። በየግንቦት ሃያው ከድሉ እኩል የሻዕቢያን ሽንፈት ስንሰማ የኖርን ህዝቦች ነን። በየአጋጣሚው ካገጠጠው የህወሓት መንግስታዊ ዝርፊያ፣ ሴራና ብዝበዛ በላይ ትናንት ድል ስለተነሳው የሻዕቢያ ሴረኝነትና ውንብድና የተነገረን ይበዛል። እልፍ ብለን ደግሞ አሰብን ለዚህ ማፊያ አቅፈን በመስጠታችን የታሪክ ተወቃሾች ነን ሲሉ ትሰማለህ። አቦይ ስብሃትና የአበበ ተክለ ሃይማኖት ምስክርነቶች ፈላልገህ ፈትሽልኝ። በባድመ ምክንያት ኤርትራን ቆልፈን ማምከናችን ልክ ነው የሚል ነው መደምደሚያቸው። ስለዚህ ቀይ ባህርን ግመል አጠጡበት ይለዋል የፍልሚያው ፊት አውራሪ። ግመል ጨው አይጠጣም ሲል ይጀምራል ወዲ አፎም። ብዙ ምክንያቶች አሉኝ ይላል። ስራቸው ሁሉ ነጻይቱን ኤርትራን ከምድር ላይ መሰረዝ ነው። ቀይ ባህራችንን ለመቀማት ነው። የኢምፔሪያሊስቶች አሽከርና በጥቂቶች የሚዘወር አንጃ ነው ምናምን ይላል። የድንበር ኮሚሽኑም ሆነ አደራዳሪ ተብሎ የመጡት አካላት በማዳላት የኤርትራ ሉዓላዊነት በመዳፈርና የራሷን ሀብት በመከላከል ዛሬም እንደ ድሮ ለኢትዮጵያ ማዳላታቸውን ቀጥለዋል። ንጉሱ ኮንፌዴሬሽኑን ቢያፈርሱና በጉልበት ሲጨፈልቁንና አሜሪካ ዝም ብለው ነበር የተመለከቱት። ዛሬም ይሄው ደገሙት። ለኛ የተፈረደውን መሬት ሲከለክሉን ዝም አሉ። እንዲያውም ጦርነቱን እየቀሰቀሱት ራሳቸው ናቸው ይላል ኢሳያስ። ያለፉትን 2 አስርት ዓመታት እያሳለፈው በዚሁ አቤቱታው ነበር። ከሁለቱም በላይ ግን የባድመን ነገር ኢሳያስ ለፖለቲካው ፍልስፍናው እንደ ማዕዘን መውሰዱን በርካቶች በትኩረት ይመለከቱታል። የባድመ ጉዳይ በድል ካልተቋጨ የእስከዛሬውን ሁሉ አሸናፊነት እርሱት ሲል ለዘመናት በኩርፊያ የኖረው ግትሩ ሰው የባድመን ጉዳይ በዚህ ደረጃ የሚያይበት ሌላ ምክንያት አለው ይላሉ። ኤርትሪያኒዝም ሌላ የትዝብት መስታወት። ከኢሳያስ አልፎ በባድመ በኩል የሚተረክ የምስራቅ አፍሪካ ገድል አለ። እስቲ እንነካካው። ኤርትሪያኒዝም ልትለው ትችላለህ። የኛ ብቻ ነው የሚሉት ርዕዮተ ዓለማዊውም ተግባራዊውም የፖለቲካ ድርቅና ነው። ወዲ አፎም ፍልስፍና ነው ይለዋል። አዲስ ሞዴል ነው ሲሉህም ትሰማለህ። ያው ይቅር ብለህ ማለፍ ነው። የፖለቲካ ባህሪው ነው። ለየት ብለህ የተገኘ ካልመሰልክ ትግሉ አይኖርም። አለዚያ እጅህን አጣጥፈህ ቁጭ ማለት ነው። በአዳራሽም በጫካ መሸፈት አትችልም። አዲስ የሚሉህ ካሮጌም የሚብሰውን ነው። የአስመራው ሎጋ ፍልስፍናም ድንበርና ዘመናን ወይም ልማትን መሰረት ያደረገ ነው። እንደ ድመት ቤተሰብ tutorial ነው። በጠረኗ ሊያም አጥሮ እንደሚዋጋው አይነት ነው የሚጫወተው። ከዚያ እንደ ውርዬ አይጥ ያዝኩልህ በሚል ተልካሻ ተረክ እያስቦካካ መሬት አይንካኝ አይነት ድራማ ይተውናል። እናም ዋናው መሬት ነው። ከዚያ በልማትና በዝመና ህዝብ የምትለው ጣጠኛ ይመጣል። ኤርትራዊነቱን የሚያጸናው ደግሞ በልማትና በዝመና በእድገት ስታንበሸብሸው ነው። እዚያ ውስጥ ኩናማው፣ አፋሩ፣ አማራው፣ ትግሬው፣ ክርስቲያንና ሙስሊሙ ያለ ቅሬታ ይኖራል። Developmental state አይነት ነገር ነው ይላል ኢሱ ጭሱ። እንዲህ ነው እንጂ እንደ አንጃው በተመሳሳይ ዘርና ቋንቋ ስር ጠፍረህ አይደለም ልማትን የምታመጣው የሚለውንም አይተውልህም። አንጃውስ ምን ይላል? በአብዮታዊ ዴሞክራሲ ርዕዮት በልማታዊ መንግስት ሞዴል እንጂ እንደዚያ ማፊያ ህዝብን ያለ ምርጫ በመጨፍለቅ እድገት አታመጣም ይላል። ወዳጄ ስነግርህ ሁለቱም ለንግዱ የሚያውለበልበው ለንግዱ የሚሰቅለውን ሰንደቅ ዓላማ እንጂ ስትገላልጠው ልዩነት የለውም። አንዱ ግዛቱን ሌላውም ዘሩን ሲያሻው አውራጃና ቀበሌውን የሚያዝግህ ላበላሉ ድምቀት ነው። ቀድመው ያሰመሩት ቦታ ስላለ ነው። ኢሱ ኢጣሊያ ከምጽዋ ጀምራ ስትጠጋ ስትቀርብ ያሰመረችለትን አጥር ፍለጋ እየተንከራተተ ነው። መሌም ተፈጥሮ ከህዝቤ ነጥቀዋለች የሚለውን አፈርና ውሃ ፍለጋ ነው ዘሩን ይዞ የሚፋለጠው። ገብሩ ታረቀ The Ethiopian Revolution: War in the Horn of Africa በሚለው መጽሐፉ ስለ ሻዕቢያና ህወሓት የሚናገርባቸው መስመሮች ከወይራ ይጠነክራሉ። አንጀት የሚያናጋ መራር ሀቅም ይዘዋል። ትግራይና ኤርትራን ቢያንስ ለ2 ክፍለ ዘመናት ያህል በአንድ ሃይማኖት፣ ፊደልና ቋንቋ የሚተዳደሩ አንድ ግዛት ነበሩ ይለናል። ኢትዮጵያም ሆነ አቢሲኒያ ለምንለው ሰፊ ዓለም መነሻ ባለቤት የነበሩ ናቸው። የሚያስገርመው ነገር የሁለቱ ዓለሞች አፍራሽ ሆነው የመጡትም እነሱ ናቸው። የዛሬዎቹ ባላንጣዎች የትላንት የአብሮነት ታሪክ ለሌሎች እንደ ገበታ መቅረብ ሲገባው ራሱን በተቃራኒው ጥግ ሲያርመጠምጥ ተያዘ። ለአስተዳደር እንዲመች ለሁለት የተከፈለው የትግሬና የባህረ ነጋሽ የመረብ ወንዝ የድንበር ፖለቲካ ከ500 ዓመታት በኋላ በኢጣሊያ ፊት አውራሪነት በእንግሊዝ አዝማችነት የነ ቱርክን ዱካ ተከትላ እስከ በረሃው ወርዳ የአጤ ዮሐንስን ሞት አሳባ እስከ ቀይ ባህር ዳርቻ አጡዘዋለች። በፓስታና በእንጀራ ልዩነት ስልጣኔንና ፋራነትን እየለካ ለግጭት የሚደረገው የሁለቱ ግራ ገቦች ታሪክ እዚህ የደረሰው በእንዲህ ያለ መነሾ ነው። የምንወዳቸው የቤታችን ሰዎች፣ እንዲህ እያለ የኢትዮጵያና የኤርትራ ግንኙነት ቀጥሏል። አሁን የኢሳያስና የአብይ አህመድ ወዳጅነት አብቅቶለት በኢሳያስና በደብረ ጽዮን ወዳጅነት ተተክቷል። ቀጣዩን ጊዜ አብረን እናያለን። ቸር ያሰማን።